ከቶም ሰይፍን በጉሮሮ ነው፣ እስከ መጨረሻው የደም ጠብታ የህይወት መስዋዕትነት እንታገላለን ብለዋል። የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን በበኩላቸው ቻይና በኢንዶ ፓሲፊክ ቀጠና የሰላም፣ የጸጥታና የልማት ጠንቅ ናት ብለዋል። የሁለቱን ሀያላን መንግስታት ፖለቲከኞች በነገር የምታናጨዋ ሚጢጥየዋ የታይዋን ደሴት ከአስከሬኗ በፊት የመከፈኛዋ ስርዓት ተዘጋጅቶለታል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። የሁለቱ ሀገራት የመከላከያ ሚኒስትሮች እንደዚህ ከባድ የተባለ የአፍ እላፊ ቃላት የተወራወሩት ከቻይና ዋናው ምድር በውሃ ተከፍላ 160 ኪሎ ሜትር ስፋት ባለው ወሽመጧ በተቀመጠችውና ከ23 ሚሊዮን ሕዝብ በላይ በሌላት ሚጢጥየዋ የታይዋን ደሴት ጉዳይ ነው። ጉዳዩ ደግሞ ጸብ ያለሽ በዳቦ ይሉትና የሆነው። በቅርቡ የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን በመጀመሪያ የእስያ አህጉር ጉዟቸውና ጃፓን ቶኪዮ ውስጥ በተካሄደው የአራቱ ሀገራት ጥምረት የ Quadrilateral Security Dialogue ወይም ኳድ ስብሰባ መክፈቻቸው ላይ ባሰሙት ንግግር ቻይና ታይዋንን በቁንጥጫ እንኳን ነክታ ብታቆስላት ሀገሬ አሜሪካ በቀጥታ ወታደሮቿን አስገብታ ቻይናን ትፋለማታለች፣ ነግረናል ነግረናል፣ ያኔ የሚሆነው ይሆናል ማለታቸው አይዘነጋም። ሰሞኑን በሲንጋፖር ተሰባስበው ሲመክሩ በነበሩት የእስያ አህጉር ሀገራት ጠቅላይ ሚኒስትሮችና የመከላከያ ሚኒስትሮች ጉባኤ ላይ ንግግር ያደረጉት የቻይናው የመከላከያ ሚኒስትር ዌይ ፌንግ ከፊት ለፊታቸው ቁጭ ብለው የሚያዩዋቸውን የባላንጣቸውን ሀገር አሜሪካ የመከላከያ ሚኒስትር ጡረተኛው ጀነራል ሎይድ ኦስቲንን እያዩአቸው እንዲህ አሉ። ለዚህ ለተከበረው ለሻንጋሪላ Dialogue የምንነግረው የራስ ገዟ የታይዋን ደሴት ነጻ መውጣት በሚሉት ፈሊጥ አንዲት ጋት ውልፊት ብትል አሉ የሙሉ ጀነራል ማዕረግ ልብስ የለበሱት የቻይናው የመከላከያ ሚኒስትር ዌይ ፌንግ፣ ለምልክት ሳናስቀር ድራሿን እናጠፋዋለን፣ ይህ ቤት ይወቀው ነው ያሉት። የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን በበኩላቸው ሀገራቸው አሜሪካ በዚህ በእስያ ቀጠና ከጃፓን፣ ከአውስትራሊያ፣ ከህንድና ኢንዶኔዥያ ጋር የጦር ልምምድ ታደርጋለች ሲሉ፣ የቻይና አቻቸው ደግሞ ይሄ ቃላት ጨዋታ ነው ሲሉ በቀጥታ ንግግር አጣጥለውባቸዋል። ፌንግ አሉ በበኩላቸው የኦስቲንን ንግግር በተለይም በኢንዶ ፓሲፊክ ቀጠና ኃይል አደራጅተናል ያሉት ንግግር ምናልባትም ከንቱ ፉከራ ነው። አሜሪካ ጥምረት በምትለው ፈሊጧ እንደ ጉልቻ የትም የምትኮለኩላቸው ሀገራት ብዙ ናቸው፣ ይታወቃል አሉና እንደ አብነትም የኳድን ወይም የ Quadrilateral Security Dialogue ን፣ የአውኩስንና የኔቶን አንስተዋል። ፌንግ መለስ አድርገውም የዚህ መሰሉ የአሜሪካ ስልት በዚህ የእስያ አህጉር የእኛ ቀጠና ያሉ ትንንሽ ሀገራትና ደሴቶች ከቃላት ባላለፈ ሽንገላ የመደለል ነው፣ በእኛ በኩል ተቀባይነት የሌለው ግብር ነው ብለዋል። በቅርቡ የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በዚያ የፓሲፊክ ቀጠና ከሚገኙት ዘጠኝ ደሴቶች ጋር ሰፊና ጥልቅ ግንኙነት ለመመስረት የሚያስችል የተባለለት ጉዞ ማድረጋቸው፣ ወዲያም ከሶሎሞን ደሴቶች ጋር የጋራ ወታደራዊና የምጣኔ ሀብት ስምምነት ፊርማ መፈራረማቸው ይታወሳል። ታዲያ ያን ጊዜም ቢሆን አሜሪካ የቻይናን መውጫና መግቢያ እግር በእግር እየተከታተለች ያልሰጠችው ትርጉም የለም። ባለፈው አርብ በተናጠል የሁለቱ ሀገራት የመከላከያ ሚኒስትሮች የቻይናው የመከላከያ ሚኒስትር ዌይ ፌንግ እና የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን በነበራቸው ቆይታ ዋሽንግተን በታይዋን ላይ ያላትን አቋም አስመልክተው ዌይ ፌንግ በኦስቲን ላይ ቁጣቸውን ገልጠዋል። ኦስቲን በበኩላቸው ሀገራቸው ለታይዋን የምትሰጠውን ድጋፍ አጠናክራ ትቀጥላለች ነው ያሏቸው። ኦስቲን አሉ ሀገራቸው ለታይዋን የምታደርገው ድጋፍ በጦር መሳሪያ ሽያጭ ቢሉ ድጋፍ፣ በወታደራዊ ስልጠና ቢሉ በመረጃ የሚጠይቃት የለም፣ ትረዳታለች ብለዋል። የቻይናው የመከላከያ ሚኒስትር ዌይ ፌንግ ይህንን የሎይድ ኦስቲን ንግግር ወዲያም የአሜሪካን ግብረ ሉዓላዊነት መድፈር አድርገው በእልህ ተንዘርዝረዋል። የቻይናው የመከላከያ ሚኒስትር ፈርጣማ ነገር ግን ደግሞ አጭሩን ክንዳቸውን እንደ ቡጢኛ እያስተካከሉ ቻይና በሉዓላዊነቷ ጉዳይ አትደራደርም፣ የታይዋን ደሴት አንድ ቀን ከዋናው የቻይና ምድር ጋር ትቀላቀላለች፣ ግን ግን ወዮለት ለዚያ ቀን ያሉት ፌንግ አክለውም ገዢው የቻይና ኮሚኒስት ፓርቲ እስካሁን የነበረው አቋሙ የታይዋንን ደሴት በሰላማዊ መንገድ የማዋሃድ ነበር። አሁን ግን ጉዳዩ ተገልጦልናል፣ እኛ እናውቅበታለን ያሉት ፌንግ እግራቸውን እንደማንሳት አሉና ቻይና የታይዋንን ደሴት ከዋናው ምድሯ ጋር ስለመቀላቀሏ ምድራዊ ሀቅ ነው፣ ታሪካዊ እውነታ፣ ምንም አይነት ኃይል ያንን ከማድረግ አይገታንም። ድፍን ዓለም እንዲያውቀው የምንፈልገው የቻይና ሕዝቦች ነጻነት ጦርም ቢሆን ያንን ለማድረግ ከቶም የታይዋንን ደሴት ከዋናው ምድሩ ጋር ለመቀላቀል ደሙን ለማፍሰስ አጥንቱን ለመከስከስ የመጨረሻውን ፊሽካ ከሀገሪቱ ጦር ኃይሎች ጠቅላይ አዛዥ እንጂ የሚጠብቀው እያንዳንዷ የታይዋን ጉዳይ በኢላማው ውስጥ ገብቷል ብለዋል። ደግሞም አንድ እውነታ ግልጽ ላድርግላችሁ አሉ ዌይፌንግ። እልህ ባንተገተገው ስሜት ማንም አካል ታይዋንን ከቻይና ለመነጠል አሊያም ለመገንጠል ቢደፍር ያኔ እስከ መጨረሻው የህይወት ፍጻሜ እንደምንዋጋ ይወቀው። የትኛውንም ዋጋ ከፍለን እንዋጋለን። እኛ ቻይናውያንን ሌላ ህዝቦች አይደለንም። ከማንም ልብስ የሚቀደድልን፣ ከማንም የምግብ እርዳታ የሚሰፈርልን አሊያም ጥይትና ጠመንጃ የምንረዳ ወይም በስልጣኔ ከማንም በላይ እንጂ በታች ያልሆነን፣ ያ የቁርጡ ቀን ከመጣ ግድ የለም በደስታ እንቀበለዋለን ሲሉ ተደምጠዋል። የቻይናው የመከላከያ ሚኒስትር ዌይ ፌንግ ወደ ማጠቃለያቸው እያጠነጠኑ አሜሪካን ወደዚህ ቀጠና በተለይም ወደ ቻይና ምድር የሚያመጣት አንድ መንገድ ነው ያለው። ያውም ቢሆን በታይዋን ጉዳይ። ያ መንገድ ደግሞ በቃ ይዘጋል፣ ይቆረጣል። የሰው ልጅ ስልጣኔ በህግ ከተመራ ነው። የሰው ልጅ ስልጣኔ በህግ ካልተመራ ግን የጫካ አራዊቶች ይሆናል። ቻይና ወታደራዊ ፍጥጫ ውስጥ መግባት አትሻም። በጦር መሳሪያ ሽቅድምድምና ከንቱ ትርፍ አታሰላም። ሌሎቹንም አቅመ ደካማና ድሃ ሀገራት አናማልልም። በተቃራኒው ግን እኛንም በፍቅር በወዳጅነት ካልሆነ በቀር ማንም ድርሽ እንዲልብን አንፈቅድም ነው ያሉት። የቻይናው የመከላከያ ሚኒስትር ዌይ ፌንግ ከአንድ ሰዓት በላይ በፈጀው ንግግራቸው በዚያ ስብሰባ የተገኙትን የአሜሪካ አባሮች አውስትራሊያና ካናዳን በነገር ውስጣዊ ራብ ጠልጥለዋቸዋል። ይህ አውስትራሊያና የካናዳ ተወካዮች በበኩላቸው ቤጂንግ በኢንዶ ፓሲፊክ ቀጠና በማናለብኝነት ለየትኛውም ሀገር የሰላምና የጸጥታ ጠንቅ ናት ሲሉ በዚያው ስብሰባ ላይ በግልጥ ኮንነዋታል። ቻይና በደቡብ ቻይና ባህር ከሚገኙት በርካታ ደሴቶች በተጨማሪ ሰው ሰራሽ ደሴቶችን በ1.3 ሚሊዮን ስኩዌር የውሃ ክልል ላይ ወታደሮቿንና ወታደራዊ ቁሳቁሶቿን ሰግስጋባቸዋለች። ይህ የቻይና መንግስት ይላል ቻይናን በጠላትነትና በባላንጣነት ፈርጆ ለከፋ ነገር ማምለግ ታሪካዊ ስህተት ነው። በቻይና ቤት ማንም እንደ ፋሲካ በግ ለመታረድ ታስሮ የሚቆም የለም ነው ያሉት ፌንግ በማጠቃለያቸው። ይህ በእንዲህ እንዳለ አሜሪካ ለውጊያ ዝግጁነቷን ያሳየችበትን የኤፍ 35 እጅግ ዘመናዊ የጦር ጀት መሞከሯ ተነግሯል። ይኸው የአምስተኛ ትውልድ እጅግ የተራቀቀ የተባለለት የአሜሪካው ኤፍ 35 ኤ የጦር አውሮፕላን በላስ ቬጋስና በኔቫዳ በረሃ የማይበገር ጉልበቱንና ብቃቱን የዘመናዊነትና የረቂቅነቱን መገለጫ እያሳየ በአየሩ ላይ አስደናቂ ትርኢት መስራቱም ተነግሮለታል። ይኸው በአሜሪካው የሎክሂድ ማርቲን ኩባንያ የተሰራው ኤፍ 35 ኤ የጦር ጀት ከፊት ለፊቱ እጅግ ረዥም ሹላፉ ሲታይ መንታ ምላሱን እያውለበለበ አንዳች ነገር ለመናደፍ ያቆበቆበ ኮብራ እባብ ነው የሚመስለው። በአሜሪካ አየር ኃይል የውጊያ ስኳድሮን ዋና አዛዡ ጀነራል ማርክ ኬሊ በሰጡት ማብራሪያ የጠላታችን የቻይና ሕዝቦች ነጻነት ጦር ኃይል ጫናና የበላይነት ያገኘ መስሎት ሲፏልል፣ እኛ ደግሞ ይኸው ይህንን ይዘናል፣ በጠላታችን ላይ እንጠቀመዋለን ብለዋል። አሁን የአሜሪካና የቻይና ማገናኝ የሰላም ዘለላ ክር ተገዝግዞ ሊበጠስ ተቃርቧል። በእርግጥም እዚያ ማዶ ከመጨስ አልፎ የነደደው እሳት ጠለሱ ሳይሆን የሚትጎለጎል ጢሱ እየታየና እያፈነ በሰላም እንቅልፉን የሚተኛ የዚያ አቅራቢያ ቀጠና ህዝብና መንግስት ይኖራል ተብሎ አይታሰብም። ለወትሮም በቅናት መሰል የምላስ አርጩሜ የሚሸናቆጡት አሜሪካና ቻይና ትተው ወደማይተውት በታይዋን ጉዳይ የመጨረሻ ወደሚባልለት የሰይፍ ትርኢትና የእሳት ባህር ዋና እየከነፉ ነው። ታዲያ ግን በዚህ ሁሉ ተውኔት መተወኛዋ ምድር የያዘችው ከ7 ቢሊዮን በላይ ሰዎች የዚያ ሁሉ ተካፋዮች መሆናቸውን ልብ ማለት ያሻል። ትንታኔ ዘገባውን ጆርናልንና ዶቸ ቬለን ተጠቅመናል።